ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም ለሊሁ። ዓለምን እንደ እንቁላል በመሃል እጁ የያዘ የሰራዊት ጌታ ንጉሥ እግዚአብሔር ብናመሰግነው ምስጋና የማይጨመርለት፣ ባናመሰግነው ክብሩ የማይቀነስ ክቡር፣ ፍጥረታትን ከፈጠረበት ዕለትና ሰዓት ጀምሮ ምስጋናው ያልተቋረጠ መድኃኔ ዓለም ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ዛሬም ዘወትርም የከበረና የተመሰገነ ይሁን። አሜን በሉ እንጂ። ወላዲተ ሕይወት መዝገበ በረከት ንጽሕት ቅድስት ብለን የምናመሰግናት መመኪያችን እናታችን ከስደታችን የተመለስን እንግዲህ እግዚአብሔር ያውቃቸዋል። ሰዓትም ለመቆጠብ እንግዲህ ከ24 ሰዓት ያላነሰ በአገልግሎት በአውደ ምሕረቱ ቁማችሁ ስትጠሩት፣ ስታመሰግኑት፣ ስትሰግዱለት ያደራችሁትን ቀርቶ ማንኛውንም ፍጡር እግዚአብሔር ያውቃል። እግዚአብሔር ባወቀ ስማችሁን ያውቃልና እንኳ ከዚህም ቀጥዬ አባቶች ምዕመናን፣ እናቶች ምዕመናት፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እስከ ሞት ድረስ በወደደን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን መጣችሁ? መከራውን አርቆ በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር የከበረና የተመሰገነ ይሁን። እንኳን ለእመቤታችን በዓለ ዕርገት ዓመታዊ በዓል በሰላም አደረሰን አደረሳችሁ ትላለች ቤተክርስቲያን። እንኳን አደረሳችሁ። እሺ፣ እንግዲህ መታዘዝ መልካም ስለሆነ በቤተ ክርስቲያናችን ሕግና ስርዓት አንዱ ተአዘዙ ለእለ ይልህቁክሙ፣ ለሚበልጧችሁ ሰዎች ታዘዙ፣ ታዛዥ ሁኑ የሚል ነው። እንዲህ ስለሚል ነው እንጂ ከኔ የበለጠ አመስጥረው አራቀው የሚያስተምሩ ቅድም ስማቸውን የጠቀስኩት የኔታ ዮሐንስ አሉ ሊቀ ማእምራን። ግን ደግሞ እኛ ከነሱ ፊት ሁነን አፋችን ያበላሸውን ቃለ እግዚአብሔር ታርመን ተመክረን ተነግረን ካለን ነገ እነሱ ከደረሱበት መድረስ አንችልምና ለዚያ ነው ብሳሳትም እታረማለሁ፣ ባስተካክልም ደግሞ ደረጃ አንድ ደረጃ ሁለት ወደሚባለው እንዳልፍ እሆናለሁ ማለት ነው። እና እግዚአብሔር በመካከላችን ተገኝቶ እንዲያስተምረን መልካም ፈቃዱ ይሁን። እስኪ አንዴ ሊቃውንተ ቤተ ክርስቲያን ከዋዜማ ጀምረው፣ ዛሬ ብቻ አይደለም ቁመት የተጀመረው፣ ከነሐሴ 1 ጀምሮ ንዒ ማርያም ምስለ ወልድኪ ፍቁርኪ እያሉ እመቤታችን ድንግል ማርያምን ብቻዋን ሳይሆን ከልጅሽ ጋር ነይ፣ ከልጇ ጋር ሂዳ በግብፅ ያለውን ስደት ማለት አምልኮ ጣዖት አጥፍታ ሕይወትን የሰጠቻቸው፣ ገዳም ያልነበረበትን ገዳም የመሰረተች፣ ሕይወት ያልነበራቸውን ሕይወት ያደለች እመቤታችን ድንግል ማርያም ከልጇ ጋር ነውና አሁንም ደግሞ ጾሙ አንድ ሲል ጀምረው በፍቅር በትሕትና ከቆሙ ሳይቀመጡ ከዘረጉ ሳያጥፉ እግዚአብሔርን ሲያገለግሉ ለቆዩ ሊቃውንተ ቤተ ክርስቲያን፣ ያም ደግሞ በ14 ሱባኤ ያለቀ ጨረስን ብለን በምንጨርስበት ጊዜ ዛሬ ሰዓታት የለም ሳይሉ እስከ 16ኛዋ ትንሣኤዋ እስከተገለጸበት ዕለትና ሰዓት እግዚአብሔርን ማመስገን ድንግል ማርያምን ማገልገል አለብን ብለው ሰዓታቱን ሲቆሙ ለሰነበቱ ካህናት፣ ትላንት ከዋዜማ ጀምረው ማሕሌቱን ቆመው ዛሬ የው በዓሉን በደመቀ ሁኔታ ላስከበሩት ሊቃውንተ ቤተ ክርስቲያን በጠቅላላ እግዚአብሔር የአገልግሎት ዘመናቸውን ይባርክ ብላችሁ እግዚአብሔርን አመስግኑላቸው። አያንስም? አሁንም ጨምሩ። ይሄ የምንዘምረው የምናመሰግነው እግዚአብሔርን እያገለገልን ነው ማለት ነው። ሰው ባደረገው ነገር ዋጋውን የሚከፍለው እግዚአብሔር ብቻ ነው። የሰው ልጅ እግዚአብሔርን ማመስገን ነው። እኒህን አገልጋዮች የሰጠህን ከቤተ መቅደሱ ቁመው ንጽሕናን ቅድስናን ለራሳቸው ገንዘብ አድርገው ለሌላው የሚያስተምሩ፣ እግዚአብሔርን ከሰው ጋር ሰውን ከእግዚአብሔር ጋር የሚያስማሙ፣ የእግዚአብሔርን መንገድ የሚጠርጉ ካህናትን የሰጠን ብለን እግዚአብሔርን ያመሰገን ነውና እግዚአብሔር የከበረና የተመሰገነ ይሁን። በቀጣይ ደግሞ እናንተም ዝናብ ነው ሳትሉ፣ ውርጭ ነው ጭቃ ነው ሳትሉ ቅዳሴ ለማስቀደስ ኪዳን ለማድረስ ማታም ማልዳም ወደ ቤተ ክርስቲያን በጽባሕ ወዮም ማልዳም ማታም ወደ ቤተ ክርስቲያን ታጥቃችሁ አሸርቅጣችሁ እያገለገላችሁ እየመጣችሁ ስታስቀድሱ ለቆያችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች አንድ እግዚአብሔርን አመስግኑ። እንኳን አደረሰን አደረሳችሁ። በዚያው እንግዲህ አነ ውእቱ ትንሣኤ ወሕይወት፣ ትንሣኤና ሕይወት እኔ ነኝ ይላል። የዛሬው ዕለት ምንድን ነው? ምን የሚነገርበት ቀን ነው? የእመቤታችን የቅድስት ድንግል ማርያም ትንሣኤ የተገለጸበት ቀን ነው። ይሄን ለመግለጽ እግዚአብሔር ከዚህ በፊት ሙታን ነበሩ፣ በክርስቶስ የተነሱ ናቸው። የዛሬውም ቢሆን እመቤታችን ድንግል ማርያም ያለ እግዚአብሔር ፈቃድ ያደረገችው የምታደርገው ነገርም አልነበረም። የዛሬውም እረፍት ወይም ትንሣኤ ብለን የምናከብረው በዓል በእግዚአብሔር መልካም ፈቃድ የተከናወነ ነው። ራሷ ድንግል ማርያም እግዚአብሔር ባዘዛት በሚመራት መንገድ ተጉዛ ይሁንልኝ በማለት የፈጸመችው ስርዓት ነው። ስለዚህ ይህን ምን አለ እግዚአብሔር? ከዚህ ቀደም ለነበሩት ሙታን ትንሣኤና ሕይወት እኔ ነኝ ብሎ ሙታንን ሕያዋንን ያጽናናበት ሙታንን ያስነሳበት ቃል ነው። ይሄ ቃል ሙታንን ያስነሳበት ሕያዋንን ያጽናናበት ቃል ነው። በዮሐንስ ወንጌል ምዕራፍ 11 ቁጥር 15 ላይ 25 ላይ እናገኘዋለን ማለት ነው። እግዚአብሔር ይሄን የተናገረው ለምንድን ነው ሲባል በዘመኑ ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም መጥቶ ወድቆ ርቆ የነበረውን የሰውን ልጅ ያቀርብ ዘንድ ከመጣ በኋላ እያስተማረ ባለበት ዘመን በሰው ላይ ሞትም ሕይወትም ነበር። ሕይወት ላላቸው የሕይወትን መንገድ እንዴት ማድረግ እንዳለባቸው፣ የሕይወት ጥቅሙ ምን እንደሆነ፣ ጊዜያዊ ሕይወት ሳይሆን ዘላለማዊ ሕይወት እንዲኖራችሁ እያለ ሲመክር ነበር። የሞቱትን ደግሞ እንዲህ ይላቸው ነበር፣ በነፍስ ይሰማሉና ማለት ነው። እናንተ እንደሞታችሁ አትቀሩም ትነሳላችሁ ይላቸው ነበር። የሞቱትን ሲያጽናና ደግሞ እንዲህ ይላል፣ አይዟችሁ አልሞተም ይነሳል እንጂ ይል ነበር እግዚአብሔር። ሌሎቹ ግን አእምሮ የሌላቸው የእግዚአብሔርን ማንነት ያላወቁ ያልተረዱ፣ መሐሪነቱን ይቅር ባይነቱን ሙታንን የሚያስነሳ መሆኑን ያልተረዱ ሰዎች ግን እንዴ የሞተውን ተኝቷል ይላል እያሉ ያሾፉ ነበር፣ ያነውሩ ነበር። ነገር ግን እግዚአብሔር ስለ ማርታና ማርያም ስለ አልዓዛር እህቶች የተናገረው ቃል ነው። ይሄ አልዓዛር በዘመኑ ሞተ። ከሞተ በኋላ እህቶቹ ወደ ጌታ መጡ። ምን ብለው? አድንልን ለማለት ማለት ነው። ሃይማኖት ያላቸው ከእግዚአብሔር ስር ቁጭ ብለው ሲማሩ የነበሩ፣ እግዚአብሔርም ካላዛር ቤት ሲያርፍ የነበረ፣ ስርዓተ ምስጢርን ሲያከናውን የነበረ ካላዛር ቤት ነው እግዚአብሔር። እንዲህ ቤተ ክርስቲያን እንዳሁኑ ሳይሰፋ ሳይሰራ የክርስቶስ ደም ሳይነጥፍ ሥጋ መለኮት ሳይፈተት ገና ቤተ ክርስቲያን አልነበረም። ደብተራ ኦሪት ወይም መቅደስ እየተባለ ይጠራ ነበር። ምኩራብም ይባል ነበር። ምዕመናን በእግዚአብሔር ያመኑ ሰዎች በሐዋርያት መልካም ጥያቄ ቤተ ክርስቲያን እንዲሰራ የሆነው ከዚያ በኋላ ነው። የእግዚአብሔር ምዕመናን መስዋዕት የሚያቀርቡበት ቤተ ክርስቲያን የተሰራ ከዚያ ወዲህ ነው። እግዚአብሔር ግን እንዲህ ይላቸው ነበር፣ አይቴ ጽርሑ ኀበ እገብር ፍስሐ፣ ተድላ ደስታ የማደርግበት ፍስሐ ይላል፣ ተድላ ደስታ የማደርግበት ቤት የት ነው እያለ ሲጠይቅ ነበር እግዚአብሔር። ተድላ ደስታ ማለት ምን ማለት ነው? ምስጢረ ሰማይ ወምድርን የማሳይበት፣ ኃጥእና ጻድቅን የምለይበት፣ ሰውና እግዚአብሔርን የማገናኝበት፣ ከቃለ እግዚአብሔር ጋር የማዋህዳችሁ የት ቤት ነው ሲላቸው ነበር። ለዚህም ሂዱና ቤቱን አዘጋጁ ይላቸው ነበር። ለዚህም የነ ስምዖን ቤት የነ አልዓዛር ቤት የመስዋዕት ማቅረቢያ ነበር። እግዚአብሔር የሚጠየቅበት ቤት ነበር።
አልዓዛርም እግዚአብሔርን ይወደው ነበር፣ ያከብረው ነበር። ወዳጅህ ሞተ ብለው ነው የተናገሩት። ኋላ ዐርክከ ኖመ አልዓዛር፣ እነሆ የምትወደው የምታከብረው የሚያከብርህ የምትለውን የሚሰማ እርሱ ሙቷል፣ ና እባክህ አድንልን ብለው ላካ አኃቲሁ፣ እህቶቹ ላኩ ወደ እግዚአብሔር መልእክት። በዚህ ጊዜ እግዚአብሔር እንዲህ አለ፣ ሁሉንም ማድረግ የሚችል፣ ሰማይን ዝቅ መሬትን ከፍ ማድረግ የሚችል እግዚአብሔር፣ ዓለምን እንዳልነበረ ማድረግ የሚችል፣ ያልነበረውን ደግሞ እንዲኖር የሚያደርግ እግዚአብሔር ስለሆነ ምን አለ እግዚአብሔር? አይ ወንድማችሁ ተኝቶ ነው እንጂ አልሞተም አላቸው። ተኝቶ ነው እንጂ አልሞተም። ለምን? ሙቷል እኮ። መሞቱን እግዚአብሔር ያውቃል፣ ግን እንደሚያስነሳው ያውቃል። ስልጣኑ ከራሱ ነው። ለምን? ዘሥልጣኑ ዲበ መትከፍቱ፣ ስልጣኑ በእጁ ነው። ስልጣን ያለው ሰው ሁሉን ላድርግ ቢል ይችላል። እግዚአብሔር ስልጣን አለው። የቆመውን መግደል የሞተውን ማንሳት ይችላል። እግዚአብሔር ነፍስ ይገላል እንዴ? ሰው ያጠፋል እንዴ? እንዳትሉ፣ አጋንንትን አጥፍቷቸዋል። በሕይወቱ እያለ ካጠፋቸው በሞቱ ያጠፋቸው አጋንንት ይበልጣሉ ይላል በትርጓሜያችን ላይ። እግዚአብሔር ሲወለድ በቤተልሔም ቤተልሔሙን አይተው የእግዚአብሔርን ልደት እግዚአብሔርን ለማየት የመጡትን ለማበላሸት አልተወለደም ለማለት ይሄን ሊሰውሩ ታላቁን ምስጢር ሊደብቁ መጥተው ነበር። ግን በእሳት ቅጽር ቀጸረና በመላእክት አስፈራራቸው፣ አባረራቸው። ስለዚህ ይገላል ሲባል አጋንንትን ነው። ሰውን እግዚአብሔር ይወደዋል፣ አይገለውም። ይሞትለታል እንጂ አይገለውም እግዚአብሔር። ስለ ሰው ነው እግዚአብሔር የሞተው አይደል? በእንተ ፍቅረ ሰብእ መጻእከ ውስተ ዓለም። እዚህ ሁሉ ያደረሰ ምንድን ነው ብሎ ቅዱስ ኤፍሬም ሲጠይቅ እንዲህ ይላል። ለምን አንተ ከሰማየ ሰማያት መምጣት ወደ መሬት መቅረብ መምጣት ከድንግል መወለድ ምን አስፈለገ? አንተማ ዘይትዐጸፍ ብርሃነ ከመ ልብስ፣ እንደ ልብስ ብርሃንን የምትጎናጸፍ ነህ ይል የለ፣ ለምን በጨርቅ ተጠቀለልክ ይልና ይሄማ ለእኛ ብለህ ነው ይላል። ለምን? ሰውን ስለወደደ እግዚአብሔር። የሰው ፍቅር አገብሮ ልትሞት መጣህ። ከመጣህስ በኋላ ሞትክለት፣ ስጋህን ደምክን ቆረስክለት፣ ሙት የነበረው ሕያው ሆነ። የሰውን ሞት አንተ ተሸከም ይላል። ስለዚህ ሙቶ ያዳነን ልዑል እግዚአብሔር የከበረና የተመሰገነ ይሁን። ሙቶ ያዳነን ስል የዛሬውን በዓለም እመቤታችን ድንግል ማርያም ስለ ኃጥአን ስትል ሞታለች። ግን የእመቤታችን ሞት ምን ሆኗል? ለኃጥአን ሕይወት ሆኗል ማለት ነው። እግዚአብሔር ለኃጥአን መጥቶ ሙቷል። ለኃጥአን ሕይወት ሆኗል። ክርስቶስ ሞትን አሸንፎታል። ሞት በሰው ላይ ስልጣን የሌለው ሆኖ ቀርቷል ማለት ነው። ስለዚህ እንዲህ አለ እግዚአብሔር፣ አይ እሱ ተኝቶ ነው እንጂ አልሞተም አለ። ወዲያውም ሐዋርያትን እኔ ልሄድ ነኝ፣ ሄጄ አልዓዛርን ከሙታን ለይቼ አስነሳዋለሁ ብሎ በአራተኛው ቀን አልዓዛርን ያስነሳበት ቃል ነው ይሄ ማለት ነው። ምን ብሎ? አነ ውእቱ ትንሣኤ ወሕይወት፣ እኔ ትንሣኤና ሕይወት ነኝ አለ። ሕይወት የሌለው መነሳት አይችልም። ሕይወቱን እግዚአብሔር ሲመልስለት ነው የሚነሳው። ሕይወት የሌለው መንቀሳቀስ አይችልም። የሕይወትም የትንሣኤም ባለቤት ግን እኔ ነኝ አለ እግዚአብሔር። ቢሞት እንኳን ማስነሳት የምችል እኔ ነኝ፣ ትንሣኤን መግለጽ የምችል እኔ ነኝ አለ እግዚአብሔር። ይሄ ትንሣኤ ደግሞ የተገለጸው በድንግል ማርያም ነው። ለምን? ቀድማ አይደለም እመቤታችን፣ ከሱ በፊት ሙታ አይደለም። ያ ሥጋ ክርስቶስ ከእመቤታችን የነሳው ሞትን ያሸነፈበት፣ ትንሣኤን የገለጸበት፣ ኮነነ በኵረ የተባለበት፣ ለትንሣኤያችን በኵር ሆነን የተባለበት ማለት ነው። ዐርገ ከመ ያለቡ ዕርገተ ጻድቃን ብለው ቅዱሳን እንደተናገሩ የቅዱሳንን ዕርገት ይናገር ዘንድ እግዚአብሔር ዐረገ ተባለ። እግዚአብሔርማ መቼ ወርዶ በባሕርዩ አልወረደም። በልዩ አካል በተለየ አካሉ አካላዊ ቃል ከሦስቱ አንዱ አካል ሥጋን ቢለብስ ዙፋኑን ለቆ ያኛውን ትቶ የመጣ አይደለም። እንዘ ኢየዐርቅ መንበረ ስብሐቲሁ፣ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ሳይለይ በዚያ ቅዱስ ቅዱስ እያሉ መላእክት እያመሰገኑት ከዚህ ደግሞ ርእይዎ ኖሎት በጎል በቤተልሔም እረኛዎች መላእክት አንዱ ነው እግዚአብሔርን አመሰገኑት። ስለዚህ ምንድን ነው ተከፍሎ የሌለበት እግዚአብሔር በተለየ አካላዊ ቃል ወደዚህ ሲመጣ ዙፋኑን አልለቀቀም። አረገ መባሉ ስለማን ነው? ስለኛ ነው። እኛን ይነግረን ዘንድ የዕርገትን የሕይወትን ነገር ያስረዳን ዘንድ እግዚአብሔር እንዲህ ብሏል። ስለዚህ ምን አለ? አነ ትንሣኤ ወሕይወት፣ ትንሣኤም ሕይወትም እኔ ነኝ አለ። ዘየአምን ብየ እመኒ ሞተ የሐዩ። ዋናው ምስጢር ደግሞ ይሄ ነው። የሚያምንብኝ ሰው አለ ቢሞት እንኳን ምንድን ነው? ሕያው ነው። ምን ይላል? ይነሳል ይላል። ስለዚህ በዚህ ዓለም የማያልፉ ስንት ነገሮች አሉ? አምስት ነገሮች አሉ የማያልፉ። ከኒህ ከአምስቱ ወደ ሌላው ከመሄድ ሰው የማያልፍ ነው። ነበር አልነበረም የማይባል ነው። ቢሞት እንኳ ሕያው ነው የሰው ልጅ ማለት ነው። ሰማይ ማለት መንግስተ ሰማያትና ገሃነም ሰውና መላእክት የማያልፉ ናቸው። እኒህ አራቱ። አምስተኛ ዕለተ ሰንበትን የሚቆጥሩ አሉ። ዕለተ ሰንበት ዕለታቱ ሁሉ ተገድፈው በባሕረ ሐሳብ በቀመር ሲጣሉ ዕለተ ሰንበት ጸንታ ትቆያለች። ኋላ ግን ስሟን ትቀይርና አልፋ ኦሜጋ በሚባል ጸንታ ትቀራለች ይላል። ስለዚህ የማያልፍ ማን ነው ከተባለ የሰው ልጅ ነው ማለት ነው። አንተ ብትሞት እንኳን ካመንክብኝ ሕያው ነህ ያለ የእግዚአብሔር ወዳጆች ምዕመናን ወዳጆቹም አይሆኑ መነሳታቸው አይቀርም። ግን ለሐሳርና ለክብር የሚባል ትንሣኤ አለ። ለሐሳር ማለት ከሐዘን ወደ ሐዘን፣ ከጨለማ ወደ ጨለማ፣ የእግዚአብሔርን ፊት ሳያይ መኖር ማለት ነው። የእግዚአብሔር ፊት ለተንኮለኞቹም ለቅዱሳንም ይገለጻል ብሎ ነቢየ እግዚአብሔር ተናግሯል። ምን ብሎ? ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ብሎ ለክፉዎች ጠቅሷል። አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ብሎም ጠቅሷል። የእግዚአብሔር ዓይኖች ወደ ወዳጆቹ ናቸው አለና የእግዚአብሔር ፊቱ ደግሞ ክፉ ወደሚሰሩት ናቸው ይላል። ስለዚህ በክፋታቸው ክፋትን አዩ እንጂ እግዚአብሔርን አላዩትም። ለምን? እግዚአብሔር ክፉ ነገር የለበትም። ንጹሐ ባሕርይ ነው። ኃጢአትን ያልሰራ ሰው እንኳን ቢሆን እንደኛ ሰው ሆነ አልን አይደል? ወኮነ ሰብአ በእንተ ከማነ፣ እንደኛ ሰው ሆነ ዘእንበለ ኃጢአት ባሕቲታ። ኃጢአት ከአዳም ጀምሮ በሰው ልጅ ባህርያዊት ሆናለች። ከዚያ በፊት ኃጢአት ባህርያዊት አይደለችም፣ ግብራችንም አይደለችም፣ አልነበረችም። በሰይጣን ምክንያት ሰይጣን ለሰው ልጅ ማለት ክፉ ስራ ወደ ሰው መጣች፣ ገባች፣ ባህርያዊት ሆነች ማለት ነው። ክፉና በጎ የተባለው ከዚያ ጀምሮ ነው ማለት ነው። ስለዚህ ቢሞትም እንኳን ሕያው ነው ይላል። ለምን? ሕያዊት ከሆነችው ከድንግል ማርያም የነሳው ሥጋ ሕይወትን የሚያድል ስለሆነ፣ ይህች እመቤት ደግሞ ንጽሐ ጠባይ ያላደፈባት ማርያምሰ ተአቱ ውስተ ከርሡ ለአዳም፣ እመቤታችን ድንግል ማርያም በአዳም ባህሪ ስታበራ የነበረች፣ ከአዳም በፊት የነበረች፣ በአብ ሕሊና ተይዛ የነበረች፣ መላእክት በመንጦላዕት ውስጥ ሲያመሰግኗት የነበረች፣ ይዌድስዋ መላእክት ለማርያም በውስተ ውሳጤ። ያ ውሳጤ ማለት መንጦላዕት የተባለው የኃጢአት የጨለማ ዘመን ነበር። ያ ሳይጋርዳቸው ሲያመሰግኗት የነበረች፣ ወይም ደግሞ ሰው ሳትሆን ገና ወደዚህ ሳትመጣ አብ የሚያደርገውን ያውቃልና ያዘጋጃት መሰረተ ሕይወት የተባለችው ድንግል ማርያምን ሲያመሰግኗት ነበር። የሕይወታችን መጀመሪያ የድነታችን የሕይወታችን የንጽሕናችን መሰረት ያላት ቅዱስ ኤፍሬም ለዚህ ነው እመቤታችን ድንግል ማርያም። እና ባጭሩ ዛሬ እመቤታችን ድንግል ማርያም ምን ያለችበት ቀን ነው ሲባል ከሙታን ተለይታ ተነስታ ትንሣኤዋ የተገለጸበት ቀን ነው ዛሬ።